ما صنعوا كيد ساحر ولا يفلح الساحر حيث أتى.
እነሆ ድግምተኞች አይደሉም። እነሆ ድግምተኞች አይደሉም።
علاج السحر የድግምት መድኃኒት በሸሪዓት الإسلامية እንዴት ይታያል? እዚህ ላይ የድግምት መድኃኒትን ለሁለት ከፍለን ልናይ እንችላለን። حل السحر عن المسحور بسحر مثله፣ ድግምትን በድግምት ማክሸፍ አለ። ይሄ የተለመደ ነው። وهذا لا يجوز لما فيه من التقرب إلى الساحر وللشياطين። ዞሮ ዞሮ ድግምትን በድግምት ለማስወገድ መሞከር ድግምት ነው ራሱ። ስለዚህ ድግምት ደግሞ ስለ ድግምት እስካሁን የተነጋገርናቸው ነጥቦች ሁሉ እዚህ ላይ መጠቀሳቸው አይቀርምና ድግምትን በድግምት ለማስወገድ መሞከር ጨርሶ ተቀባይነት የለውም። ጨርሶ ተቀባይነት የለውም። فعن جابر بن عبد الله رضي الله عنه أن رسول الله صلى الله عليه وسلم سئل عن النشرة فقال عليه الصلاة والسلام: هي من عمل الشيطان. رواه الإمام أحمد وأبو داود. قال الألباني: صحيح. በዚህ ሐዲስ ላይ ነቢያችን عليه الصلاة والسلام ኑሽራ ስለሚባለው ተግባር ተጠይቀው ነበር። ኑሽራ ብሎ ማለት አንደኛው ትርጉሙ ድግምትን በድግምት ማስወገድ ነው። ድግምትን በድግምት ማስወገድ ነው። አዎን፣ ድግምትን ድግምት ባልሆነ መንገድ ማስወገድም ኑሽራ ሊባል ይችላል። ነገር ግን ያ ራሱን ችሎ ወደፊት ይመጣል። ከዚያ ውጭ ግን ድግምትን በድግምት ማስወገድ፣ ስለዚህ ተጠይቀው ነቢያችን ምን አሉ ሰለላሁ ዐለይሂ ወሰለም? هي من عمل الشيطان፣ የሸይጣን ተግባር ነው አሉ። ለምን? ድግምት ራሱ የሸይጣን ተግባር ነውና። ሰውየው ወደ ሸይጣን ተቃርቦ ለሸይጣን አምልኮት ሰጥቶ ነውና ደጋሚ የሆነው፣ ቅድም ለመግለጥ እንደሞከርነው ጨርሶ ከአላህ መንገድ ውጭ ነውና ይሄ ሐራም ነው፣ አይፈቀድም ማለት ነው። ድግምት ያለበት ሰው፣ በሽታ ያለበት ሰው ያኒ ጠንቋይ ቤት፣ ድግምተኛ ቤት አይሄድም ማለት ነው። ያኒ ጤንነትህን አንዴ አጥተሃል፣ አንዴ የሆነ ጉዳት ደርሶብህ ይሆናል፣ መልሰህ እንደገና ኢማንህን ታጣለህ፣ እስልምናህን ታጣለህ። በጣም አደገኛ ነው ማለት ነው። ታዲያ ከሲሕር ጋር ልኑር ወይ? አይ አይሆንም። ከሲሕር ጋር ኑር ማለት አይደለም። ሲሕር ብዙ አዛ ሊያደርግህ ይችላል። በተለይ አንዳንድ የሲሕር አይነቶች ብዙ ስቃይ ያደርሳሉ ሰውየው ላይ። ስለዚህ ሌላ ህጋዊ የሆነው መፍትሄዎችን መውሰድ አለብን። ይሄ አሁን የምንጠቅሰው ማለት ነው። أن يكون بالرقية الشرعية والأدوية المباحة وهذا جائز። ሸሪዓ በሚፈቅዳቸው የሩቅያ በማድረግ ማለት ነው። እንደዚሁም ደግሞ ትክክለኛ የሆኑ መድኃኒቶችን በመጠቀም ያንን ስሕር ከራስ ላይ ማስወገድ ይቻላል ማለት ነው። قال الشيخ عبد العزيز ابن باز رحمه الله تعالى في رسالة السحر والكهانة በሚባለው መጽሐፋቸው ላይ ምን አሉ? ومن الأدوية الثابتة عنه في علاج الأمراض من السحر وغيره، وكان عليه وآله الصلاة والسلام يرقي بها أصحابه። እና ከነቢያችን عليه الصلاة والسلام ከተወሰዱ የሕክምና አይነቶችና በተለይም ደግሞ ሲሕርንና የመሳሰሉትን ችግሮችን ያክሙባቸው የነበሩ የተለያዩ መንገዶች ነበሩ ነቢያችን عليه الصلاة والسلام። ከነዛ መንገዶች ይኸው ሩቅያ ነው። ያ የታመመው ሰውዬ ላይ እነዚህን ዱዓዎችን ያነቡ ነበር ማለት ነው። اللهم رب الناس أذهب البأس واشف أنت الشافي لا شفاء إلا شفاؤك شفاء لا يغادر سقما። ይሄ አንደኛው ዱዓ ነው። ሌላ بسم الله أرقيك من كل داء يؤذيك ومن شر كل نفس أو عين حاسد بسم الله أرقيك والله يشفيك በማለት ሶስት ሶስት ጊዜ ህመምተኛው ላይ ያነቡ ነበር ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ይኸው እዚህ ቃል ላይ እንደሚታየው አላህ ስብሓነሁ ወተዓላ ያኒ ዓፊያ የሚያደርግ፣ ጤንነት የሚሰጥ፣ ሁሉን ነገር ማድረግ የሚችል፣ ታላቅነቱን፣ ሀያልነቱን፣ ሁሉ አድራጊነቱን በማወጅና በመጥቀስ ዓፊያን ከአላህ በስተቀር ማንም እንደማይሰጥና ማንም እንደማያደርግ የአላህን ታላቅነት በማወጅ አላህ ስብሓነሁ ወተዓላ ለዚህ ለታመመው ሰውዬ ዓፊያ እንዲሰጠው መማፀንና መለመን ነው ማለት ነው። ስለዚህ ይህንን ዱዓ በማድረግ ማለት ነው። وروى ابن أبي حاتم وأبو الشيخ عن ليث بن أبي سليم قال: بلغني أن هؤلاء الآيات شفاء من السحر بإذن الله تقرأ في إناء فيه ماء ثم يصب على رأس المسحور. እነዚህ አያቶች ደግሞ ስሕር ባለበት ሰውዬ ላይ በማንበብ ማለት ነው። ያኒ በእቃ ውሃ ይደረግና ያኒ ሊያስታጥብ የሚችል መጠን ያለው ውሃ በእቃ ይደረግና እነዚህ የቁርአን አያቶች በተደጋጋሚ እየተቀሩ እዚያ ውሃው ላይ ትፍ ትፍ ተብሎ ከዚያ በኋላ ثم يصب على رأس المسحور ያ ድግምት የተደረገው ሰውዬ ራስ ላይ ውሃው እንዲፈሰስ ይደረጋል ማለት ነው። እነዚህ የሚቀሩት አያቶች በሱረት ዩኑስ የሚገኘው 81 እና 82 ቁጥር ላይ ያለው።
وقال فرعون ائتوني بكل ساحر عليم. فلما جاء السحرة قال لهم موسى ألقوا ما أنتم ملقون. فلما ألقوا قال موسى ما جئتم به السحر إن الله سيبطله إن الله لا يصلح عمل المفسدين. ويحق الله الحق بكلماته ولو كره المجرمون.
እንዲሁም በሱረት አልአዕራፍ 118 እና 119 ቁጥር ላይ የሚገኘው አያት ማለት ነው።
وأوحينا إلى موسى أن ألق عصاك فإذا هي تلقف ما يأفكون فوقع الحق وبطل ما كانوا يعملون فغلبوا هنالك وانقلبوا صاغرين وألقي السحرة ساجدين قالوا آمنا برب العالمين رب موسى وهارون.
እንዲሁም በሱረት ጣሃ 69 ቁጥር ላይ የሚገኘው አያት።
وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى.
እነዚህን አያቶችን በተደጋጋሚ በማንበብ ቅድም እንደተጠቀሰው ውሃ በእቃ ላይ አድርጎ ትፍ ትፍ በማለት የታመመው ሰውዬ ራስ ላይ በማፍሰስ በተደጋጋሚ ይህንን ሙከራ በማድረግ ኢንሻአላህ በአላህ Subhanahu Wa Ta'ala ፍቃድ ያ ሲሕሩ ምንም ከባድ ምንም አደገኛ ምንም ብዙ ያስቸገረው የድግምት አይነት ቢሆን እንኳን በአላህ Subhanahu Wa Ta'ala ፍቃድ ዓፊያ ሊሆንበት የሚችል ሁኔታ አለ ማለት ነው። ሌላው قال الإمام ابن القيم رحمه الله تعالى في كتابه الطب النبوي በሚባለው መጽሐፋቸው ላይ እንደተናገሩት ومن أنفع الأدوية وأقوى ما يوجد من النشرة مقاومة السحر الذي هو من تأثيرات الأرواح الخبيثة بالأدوية الإلهية من الذكر والدعاء وقراءة القرآن والقراءة، فالقلب إذا كان ممتلئا من الله معمورا بذكره وله ورد من الذكر والدعاء والتوجه لا يخل به كان ذلك من أعظم الأسباب المانعة من إصابة السحر له ومنه أعظم العلاجات بعد ما يصيبه. من قالوا ابن القيم ድግምት ያው በጣም ክፉ ከሆኑ ሰዎች ሩህ ወይንም ነፍስ በምቀኝነትና መጥፎ በማሰብ ከሸይጣኖች ጋር በሚደረግ መረዳዳት የሚደረግ መጥፎውን ተግባር ማስወገድ የሚቻለው መለኮታዊ በሆነ ሕክምና ብቻ ነው። መለኮታዊ በሆነ መድኃኒት ብቻ ነው ያንን ማስወገድ የሚቻለው። እሱ ምንድነው? من الذكر والدعاء والقراءة፣ يعني አላህ Subhanahu Wa Ta'ala ዚክር ማድረግ፣ እሱን መውሳት፣ ያ ህመምና ያ በሽታ አላህ ከሱ ላይ እንዲያስወግድለት ዱዓ በማድረግ፣ እንደዚሁም ደግሞ ቁርአንን በብዛት በብዛት በመቅራት እነዚህና የመሳሰሉት መንገዶች በጣም ፍቱን መድኃኒት ናቸው ተብሏል። فالقلب إذا كان ممتلئا من الله معمورا بذكره፣ አንድ ልብ ማለት ነው አላህን Subhanahu Wa Ta'ala በመውደድ አላህን በማክበር የተሞላ ልብ የሆነ እንደሆነ፣ አላህን እሱን በማውሳት እሱን በመታዘዝ የተሞላ ልብ የሆነ እንደሆነ፣ በየጊዜው ጨርሶ የማይተወው የዚክር አይነት የዱዓ አይነት ካለው ይሄ አሉ ኢብኑ አልቀይም ያኒ በአስተማማኝ መንገድ ኢንሻአላህ ምንድነው ሰውየው ድግምት ውስጥ ከመግባቱ በፊት ወይንም ከመደገሙ በፊት ቀድሞ ድግምትን የሚከላከልበት መፍትሄ ነው ማለት ነው። ይሄ ዋነኛው የድግምት መድኃኒት ሊባል የሚችለው ይሄ ነው። ድግምት ውስጥ ከመግባት በፊት ወይም ከመታመም በፊት ራስህን ተሕሲን ማድረግ፣ መጠበቅ፣ ራስህን መጠበቅ። በምንድን ነው የምትጠበቀው? ከላይ በተጠቀሰው መንገድ أذكار الصباح والمساء፣ ጠዋትና ማታ የሚደረጉ ዚክሮችን፣ በመኝታ ወቅት የሚደረጉ ዚክሮችን፣ ከእንቅልፍ ስትነሳ የሚደረጉ ዚክሮችን፣ ምግብ ላይ የሚደረጉ ዚክሮችን፣ ከቤት ሲወጣ ቤት ሲገባ የሚደረጉ ዚክሮችን፣ እንደዚሁም ደግሞ ያኒ ቋሚ የሆነ ቁርአን የምትቀራበት የምታኸትመው በቀን አንድ ጁዝ ሊሆን ይችላል፣ ሁለት ጁዝ ሊሆን ይችላል፣ ከዛ በታች ከዛ በላይ፣ ያኒ ኢኽላል የማታደርገውና የማታፋርሰው ቋሚ የሆነ ዚክር፣ ቋሚ የሆነ ቂራአ፣ ቋሚ የሆነ ዒባዳ ያለው የሆነ እንደሆነ፣ አላህን ማክበር፣ አላህን ማዓዘም፣ አላህን ስብሓነሁ ወተዓላን መውደድ ልብን በዚህ የሚሞላው የሆነ እንደሆነ አስለን ይሄ ሰውዬ ድግምት ይሁን ቡዳ ይሁን የተለያዩ እኩይ ተግባሮች አስለን አይደርሱትም። አላህ ስብሓነሁ ወተዓላ ይጠብቀዋል ማለት ነው። ከዚያ በኋላ ደግሞ በሽታ ላይ ወድቆ ከሆነ እነዚህን ነገሮች ማድረግ እንደ መፍትሄ ነው ማለት ነው። ومنه أعظم العلاجات بعدما يصيبه፣ በሽታም ላይ ከወደቀ በኋላ በጣም ጠቃሚ የሆነ መድኃኒት ነው ማለት ነው። በአጠቃላይ በሩቅያና ከሩቅያ ጋር ግንኙነት ባላቸው ዱዓ፣ ዚክር፣ ቁርአን በመቅራት ይሄ እንደ አንዱ መድኃኒት ይቆጥሩታል ማለት ነው። ሌላው استخراج السحر وإبطاله፣ ድግምቱ ያለበት ቦታ ፈልጎ ያንን ድግምት ማጥፋትና ማስወገድ ተገቢ ነው። ድግምቱ ያለበት ቦታ ፈልጎ ድግምቱን ማበለሻሸትና ማጥፋት ተገቢ ነው። قال ابن القيم رحمه الله وهو أبلغها፣ ለስሕር መድኃኒት ነው ተብለው ከተጠቀሱ መድኃኒቶች ሁሉ በጣም ጠቃሚውና ወሳኙ ተብሎ ሊቆጠር ይችላል አሉ። كما صح عنه صلى الله عليه وسلم أنه سأل ربه في ذلك فدل عليه فاستخرجه من البئر። ቅድም መግቢያ ላይ ያኒ ነቢዩ ሰለላሁ ዐለይሂ ወሰለም አይሁዳውያን ስሕር አድርገውባቸው ነበር ብለናል። በጣም ከባድና ጠንካራ የሚባል ባይሆንም እንደው ሞክረዋቸዋል ነቢዩን ሰለላሁ ዐለይሂ ወሰለም። እና በዚህ አጋጣሚ ነቢዩ ዐለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ለምነውት ዱዓ አድርገው ያ እሳቸው ላይ የተደረገው ስሕር የተቀበረበት ቦታ የት እንደሆነ አላህ እንዲያሳያቸው ዱዓ አድርገው በዚህ መልክ አላህ ስብሓነሁ ወተዓላ አሳወቃቸው። ያኒ ጉድጓድ ውስጥ የውሃ ኩሬ ውስጥ ምናምን እንደተቀበረና እንደተደበቀ በደረሱበት ጊዜ فلما استخرجه ذهب ما به حتى كأنما نشط من عقال። ረሱል ሰለላሁ ዐለይሂ ወሰለም አሟቸው እንዳልነበረ ፍጹም ንቁ ሆኖ ነው በአንድ ጊዜ ያ ህመማቸውና በሽታቸው የለቀቃቸው። ልክ ያ ነገር ወጥቶ ካለበት ከተቀበረበት ቦታ አውጥተው ሰሃቦቹ ኢፍሳድ በሚያደርጉበትና በሚያጠፉት ጊዜ ያ ነገር ከረሱል ዐለይሂ ሰላቱ ወሰላም ወዲያው ነው የተወገደው ማለት ነው። ነገር ግን ومعرفة مكان السحر يكون بما يلي፣ ያ ሰውየው ድግምት አለብኝ ብሎ የሚያምን የሆነ እንደሆነ፣ ድግምቱን በተጨባጭ የሚታይበት የሆነ እንደሆነ፣ አንዳንድ ህመሞች፣ አንዳንድ ችግሮች፣ እንደዚህ ነገሮች የሚያሳይ የሆነ እንደሆነ ያ ድግምቱ ያለበትን ቦታ መፈለግ በጣም ተገቢ ነው ማለት ነው። ለምሳሌ አላህ ስብሓነሁ ወተዓላ ልክ ረሱል እንዳደረጉት ሰለላሁ ዐለይሂ ወሰለም አላህን በመለመን ነው ያ ድግምት የት እንደተቀበረ አላህ እንዲያሳያቸው ዱዓ ያደረጉትና አላህ የሚያሳያቸው። እዚህም ላይ ሰውየው ዱዓ በማድረግ አላህ ስብሓነሁ ወተዓላ በመለመን ያ ድግምት የት እንደተቀበረ የት እንደተደበቀ አላህ በመናም እንዲያሳየው ለራሱ ሊሆን ይችላል፣ ወይም ከቤተሰቦቹ አንዱ ያንን የተቀበረውን የተደበቀውን ነገር እንዲያይለ በማሳየት አላህ ስብሓነሁ ወተዓላ ፈረጃ ሊያመጣለት ይችላል ማለት ነው። አላህን መለመን አለበት ማለት ነው። ይሄ አንዱ ነው። ያኒ አላህን በመለመን የድግምቱ የተቀበረበትን ቦታ በመናም እንዲያሳየው ወይንም በሌላ መንገድ እንዲያሳውቀው አላህ ስብሓነሁ ወተዓላ መለመን ማለት ነው። ሌላው አልበሕት ወተንቂብ፣ የሚጠረጠሩ ቦታዎችን ሁሉ በመፈተሽና በማፈላለግ ማለት ነው። ያኒ በተለይም ሰውየው በብዛት የሚያሳልፍባቸው ቦታዎች ላይ፣ የሚተኛበት ቦታ ላይ፣ አልጋ ላይ፣ ፍራሽ ስር፣ መሬት ስር፣ እንደዚህ የሚያርፍበት የሚቀመጥበት ቦታ ላይ፣ ሱቅ ምናምን ከሆነ የሚቆምበት ቦታ ላይ፣ እንዲህ እንዲህ አይነት ቦታዎች ናቸው። እነዚህ ተንኮለኞች ያንን ድግምት ይደግሙና ሲያበቃ ሰውየው የሚቆምበት ቦታ ላይ ነው የሚቀብሩት፣ ወይም የሚተኛበት ቦታ ላይ፣ ወይንም አብዛኛውን ጊዜ የሚያሳልፍበት ቦታ ላይ ይቀብሩታል ማለት ነው። ወይም ሌላ ጊዜ ደግሞ በጣም የማይገኝ ቦታ ይሸሽጉታል ማለት ነው። በዚህ ጊዜ ያው የሚጠረጠሩ ቦታዎችን ሁሉ በመፈለግ በመቆፈር ያንን ስሕሩን ቆፍሮ አውጥቶ የተንጠለጠለ ምንም ከሆነ ያንን ነገር በዛ መልክ ማበለሻሸት ተገቢ ነው ማለት ነው። ሌላው عن طريق الجن፣ በጅኑ አማካኝነት፣ وذلك بالقراءة على المسحور፣ በሽተኛው ላይ ያ ድግምት ያለበት ሰውዬ ላይ ቁርአን በተደጋጋሚ በሚቀራበት ጊዜ فيتكلم الجني على لسان المريض يعني المسحور፣ ያ በበሽተኛው ሰውዬ አንደበት ጅኑ ይናገራል ማለት ነው። ምን እንደሆነ፣ አይነ ናስ ነው ወይንስ ድግምት ነው ወይንስ ልክፍት ነው፣ ይህንን ሁሉ ጅኑ ይናገራል ማለት ነው። በዚህ ጊዜ ስሕር ከሆነ ስሕር እንደሆነ ይናገራል። የት እንደተቀበረ፣ መድኃኒቱ የት እንደተሰራ ምናምን፣ ይህንን ሁሉ ያ የተሰራበት መድኃኒት ወይንም ደግሞ የተደረገው ድግምቱን ሁሉን ነገር በዚህ መልክ ከጂኑ መረጃ በማግኘት ከዛ ቦታ ላይ ፈልጎ አውጥቶ ማበላሸት ማለት ነው። እነዚህ መንገዶች እንግዲህ ለሲሕር መድኃኒት ሊጠቀሱ ይችላሉ ማለት ነው። ሌላው አልሒጃማ፣ ያኒ ዋግምት መታገም ማለት ነው። መታገም ነቢዩ ሰለላሁ ዐለይሂ ወሰለም ኸይሩ ማ ተዳወይቱም ብሂ አልሒጃማ ረዋሁ ሙስሊም፣ ያኒ እናንተ ከምትታከሙበት መንገድ ሁሉ ወይንም ደግሞ መድኃኒት ከምታደርጉት ነገር ሁሉ በጣም ጠቃሚው መታገም ነው በማለት፣ ያኒ መታገም ማለት ከሰውነት ላይ ደምን ማውጣት ማለት ነው። በባለሙያዎች ዋግምትን በሚችሉ ሰዎች ያንን ዋግምትን መፈጸም፣ ይሄም ሌላው ጠቃሚ ነገር ነው። ሌላው استعمال ورق السدر፣ ያኒ የቁርቁራ ዛፍ ቅጠልን መጠቀም በጣም ጠቃሚ ነው። በተለይ بأن يأخذ سبع ورقات من السدر الأخضر فيدقها፣ አረንጓዴ የሆነ ያልደረቀ ማለት ነው። የቁርቁራ ዛፍ ሰባት ቅጠሎችን ይፈልግና ሲያበቃ በድንጋይ ወይንም በሌላ በማንኛውም ነገር ፈጭቶ በውሃ ይቀላቅለውና ሲያበቃ ውሃ አፍስሶበት ከዚያ በኋላ ያው ለመታጠብ የሚበቃ ያህል ውሃ ማለት ነው። ويقرأ فيها آيات الكرسي وسورة الكافرون والإخلاص والمعوذتين وآيات السحر التي في سورة الأعراف ويونس والشعراء وطه። ቅድም የጠቀስናቸውን በሱረት ጣሃ፣ በሱረት ሹዓራ፣ በሱረት ዩኑስ እና እንደዚሁም በሱረት አልአዕራፍ ውስጥ የሚገኙ ስለ ሲሕር የሚናገሩ አያቶችን፣ አያት አልኩርሲይን፣ قل يا أيها الكافرون፣ قل هو الله أحد፣ قل أعوذ برب الناس እና قل أعوذ برب الفلق፣ እነዚህና ሌሎችንም የቁርአን አያቶችን በመቅራት እዛ ውሃው ላይ የተቀላቀለው የቅጠሉ የተፈጨው ላይ እንትፍትፍ በማለት በሽተኛው እንዲታጠብበት ማድረግ ማለት ነው። ምን ይላሉ? وبذلك يزول الداء إن شاء الله تعالى፣ በዚህም መንገድ በአላህ ፍቃድ በሽታው ሊወገድ ይችላል። ولا بأس من تكرار ذلك፣ ምናልባት በአንድ ጊዜ መፍትሄ ላያገኝ ይችላል። ሁለቴ፣ ሶስቴ፣ አራቴ፣ አምስቴ፣ ከዚያ በላይ ከዚያ በታች ያንን ነገር በመደጋገም መፍትሄ እስከሚያገኝ ድረስ ሊደጋግም ይችላል። وهو من أنفع الدواء للرجل الذي يحبس عن أهله፣ በተለይ ከሚስቱ ጋር ግንኙነት እንዳያደርግ ሰዎች ድግምት አድርገውበት ከሆነ ይሄ ለዚህ ሰውዬ በጣም ጠቃሚ ሆኖ እናገኘዋለን ማለት ነው። ሌላው ለስሕርም ይሁን ለማንኛውም የበሽታ አይነቶች ሁሉ መፍትሄ እንደ መፍትሄ ሊቆጠር የሚችል አንድ ነገር አለ። عن أبي أمامة رضي الله عنه قال: قال رسول الله صلى الله عليه وسلم: داووا مرضاكم بالصدقة، يعني ህመምተኞቻችሁን ሰደቃ በማድረግ يعني ሐክሟቸው ወይንም ደግሞ ዓፊያቸው እንዲመለስ ሰደቃ አድርጉ ይላሉ ነቢያችን عليه الصلاة والسلام። الحديث رواه أبو داود في المراسيل والبيهقي والطبراني وصححه الشيخ الألباني رحمه الله تعالى። يعني ቁርባ ነውና ወደ አላህ መቃረብ ነውና ሰደቃ ማድረግ በተለይ ለተቸገሩ ሰዎች፣ ለየቲሞች፣ ለተራቡ፣ ለታረዙ፣ ለመሳሰሉት በጣም ችግር ላለባቸው ሰዎች በኢኽላስ ደብቆ ያንን ሰደቃ መስጠት፣ ከዚያም በኋላ በዚህ ሰደቃው ተወሱል እያደረጉ አላህ ስብሓነሁ ወተዓላ ይህንን ስሕር ይህንን በሽታ ከሰውየው ላይ እንዲያስወግድለት አላህን መለመን፣ ይሄም በጣም ጠቃሚ የሆነው የሲሕር መድኃኒት አድርገው ይቆጥሩታል ማለት ነው። የሲሕር መድኃኒት አድርገው ይቆጥሩታል ማለት ነው። የሲሕር መድኃኒት አድርገው ይቆጥሩታል ማለት።